ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከሴት ብልት የሚወጣ፣ ከሴት ልጅ ብልት የሚወጣ እርጥበት ነጅስ ነው ወይንስ ነጅስ አይደለም፣ ውዱ ይፈታል ወይስ አይፈታም የሚለው በዑለማዎች መካከል ኺላፍ አለ። አጠር አድርገን እንመለከተዋለን። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። በመጀመሪያ ደረጃ ጣሂር ነው ወይንስ ነጅስ ነው የሚለው ዑለማዎች በሁለት ተከፋፍለዋል። ጣሂር ነው የሚሉ አሉ። የኢማም አሕመድና የኢማም ሻፊዒ መዝሀብ ነው። ሌሎቹ ደግሞ ነጅስ ነው ይላሉ። ወላሁ ተዓላ አዕለም። ለራጅሁ ይላሉ ዑለማዎች የመጀመሪያው አባባል ነው። የኢማም ሻፊዒ እና የኢማም አሕመድ መዝሀብ ጣሂር ነው፣ ንጹህ ማለትም ነጅስ አይደለም የሚለው፣ ምክንያቱም ማስረጃ ነጅስ ስለመሆኑ ማስረጃ የለም ይላሉ። በሁለተኛ ደረጃ ደግሞ ይሄ ከሴት ልጅ ብልት የሚወጣ እርጥበት ውዱእ ያፈርሳል ወይ በሚለው አሁንም ኺላፍ አለ ዑለማዎች መካከል። ነገር ግን ራጅሁ የጅምሁሩ መዝሀብ ነው። ጅምሁሮች ምን ይላሉ? ውዱእ ያፈርሳል በሚለው ነው። ምክንያቱም ለዚህ ማስረጃ አድርገው ያቀረቡት ኢስቲሃዳ ያለባትን ሴት፣ ኢስቲሃዳ እንግዲህ ታውቃላችሁ ሴቶች፣ ኢስቲሃዳ ማለት ሁሌ ዘወትር የሚወጣ ከሴት ብልት የሚወጣ ደም ነው። ከምንድን ነው የሚወጣው? ከማህፀኗ ነው የሚወጣው። እና ለዚያች አይነት ሴት ሁሌም ሰላት በገባ ሰዓት እስቲንጃ አድርጋ ውዱ እንድታደርግ ነቢይ ሰለላሁ ዐለይሂ ወሰለም አዘዋታል። በእመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ሐዲት መሰረት ምን ትላለች እመት ዓኢሻ? جاءت فاطمة بنت حبيش إلى النبي صلى الله عليه وسلم فقالت: يا رسول الله، إني امرأة أستحاض فلا أطهر فأدع الصلاة. فقال رسول الله صلى الله عليه وسلم: لا، إنما ذلك عرق وليس بحيض، فإذا أقبلت حيضتك فدعي الصلاة، وإذا أدبرت فاغسلي عنك الدم ثم صلي አሏት። እንግዲህ እስቲሃዳ ይመጣብኛል ብላ ለነቢያችን ሰለላሁ ዐለይሂ ወሰለም በተናገረች ጊዜ፣ ሰላትን እተዋለው እንዴ ባለቻቸው ጊዜ ላ አሏት ነቢያችን ሰለላሁ ዐለይሂ ወሰለም፣ ያ እኮ የችግር ያለበት ደም ስር ነውና እሱ በሚኖርበት እንግዲህ ሀይድ የወር አበባ በሚመጣበት ጊዜ ሰላት ተይ፣ ከዚያ ውጪ ሰላት እንዳትተው አዘዟት። ምክንያቱም የወር አበባሽ ከሄደ ታጠቢና ስገጂ አሏት ነቢ ሰለላሁ ዐለይሂ ወሰለም። በዚህ ሐዲት እንግዲህ ኢስቲድላል ያደርጋሉ። ሌላም ሐዲት አለ፣ እንግዲህ የተለያዩ ኢስቲድላል የሚያደርጉበት አለ ማለት ነው። ለዚህ ሲባል እንግዲህ የሴት ልጅ ከሴት ልጅ ብልት የሚወጣ፣ ከማህፀኗ የሚወጣው ፈሳሽ ነጅስ አይደለም፣ ነገር ግን ውዱእን ይፈታል፣ ውዱእ ማድረግ አለባት የሚለው ነው። ሼኽ አልኢስላም እብን ተይሚያ በዚህ ዙሪያ ሁለት አባባል አላቸው። እክትያራት ላይ ውዱእ አያፈርስም ሲሉ፣ ነገር ግን በመጅሙዕ ፈታዋ፣ መጅሙዕ ፈታዋቸው ላይ የጅምሁር አልዑለማን መንገድ ተከትሎ ውዱእ ይፈታል የሚለውን ነው የያዙት። እብን ዑሰይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ተጠይቀው ሰፋ ያለና ምርጥ የሆነ ትንተና አስቀምጠውለታል። ምን አሉ? الظاهر لي بعد البحث عن السائل الخارج من المرأة إذا كان لا يخرج من المثانة وإنما يخرج من الرحم فهو طاهر። ይሄ ከሴት ልጅ ብልት ከማህፀኗ የሚወጣ፣ ከሽንት መሽኛ ሳይሆን ከማህፀን የሚወጣ ፈሳሽ ብዙ research ካደረግኩ በኋላ ያገኘሁት እንግዲህ ደሊል የደረስኩበት ማለት ነው። እሳቸው ምን ይላሉ? ነጅስ አለመሆኑና ነገር ግን ولكنه ينقض الوضوء፣ ውዱእን ግን የሚያፈርስ ነው። وإن كان طاهرا፣ ጣሂር እንኳን ቢሆን፣ ንጹህ እንኳን ቢሆን ጣሂር ነው፣ ነጅስ አይደለም፣ ግን ውዱእን ያፈርሳል። لأنه لا يشترط لناقض الوضوء أن يكون نجسا። ውዱእ አንድ ነገር ውዱእን ለማፍረስ ነጅስ መሆኑ ሸርጥ አይደለም። فها هي الريح تخرج من الدبر وليس لها جرم። ለምሳሌ ከፍንጢጣ ወይ ደግሞ ፈስ ሲወጣ ምንም አይነት ትቶት የሚያልፈው ነገር የለም። ነገር ግን ምንድን ነው? ውዱእን ያፈርሳል። ومع ذلك تنقض الوضوء. وعلى هذا إذا خرج من المرأة هي على وضوء فإنه ينقض الوضوء عليها وتجديده። ስለዚህ ሴት ልጅ ከማህፀኗ ፈሳሽ ከወጣ ውዱአን ስለሚያፈርስ ውዱእ ማድረግ አለባት። فإن كان مستمرا فإنه لا ينقض الوضوء ولكنه لا تتوضأ للصلاة إلا إذا دخل وقتها وتصلي في هذا الوقت الذي تتوضأ فيه فرضا ونوافل وتقرأ القرآن وتفعل ما شاءت مما يباح لها كما قال أهل العلم نحوه في من به سلس البول ብለዋል። እንግዲህ ምን ማለት ነው? ልክ የሽንት ችግር እንዳለበት እየከታተለ ሽንት እንደሚወጣበት ሰው ሁሉ እያከታተለ የሚወጣ ከሆነ ውዱአን የሚያፈርሰው ማለትም ውዱእ የምታደርገው ሰላት ጊዜ ሲገባ ብቻ ነው። ከዛ በኋላ እንኳን ቢወጣ ውዱእ ፈረሰ አይባልም፣ ትሰግድበታለች ማለት ነው። ለእያንዳንዱ ሰላት ሰላቱ ጊዜው ሲገባ ብቻ ውዱእ ታደርግና ትሰግዳለች ብለዋል ረሕመቱላሂ ዐለይህ። ስለዚህ ይሄ ከሴት ብልት የሚወጣው ፈሳሽ ምንድን ነው ማለት ነው? ጣሂር ነው። ነጅስ ልብስን አይነጅስም ማለት ነው። ነገር ግን ውዱእ ያስፈልገዋል ብለዋል ረሕመቱላሂ ዐለይህ። ስለዚህ ሴት እህቶቻችን እንግዲህ መለየት ያስፈልጋቸዋል። ከብልታቸው የሚወጣውን ፈሳሽ ከየት ነው የሚወጣው የሚለውን ያውቁታል። አብዛኞቹ ሴቶች፣ አንዳንዶቹ ላያውቁት ይችላሉ። ስለዚህ ከማህፀን የሚወጣው እርጥበት ነጅስ አይደለም፣ ነገር ግን ውዱእን ይፈታል። ይሄ የጅምሁር የአብዛኞቹ ዑለማዎች አባባል እና ፈትዋቸው ነው። ሼኽ ልእስላምም እንግዲህ በመጅሙዕ ፈታዋ የተከተሉት ይህንን ነው። እብን ዑተይሚን ረሕመቱላሂ ዐለይህ ፈትዋ የሰጡበት ይሄ ነው። እንግዲህ ምን አሉ እብን ዑተይሚን በመቀጠል? أما إن كان متقطعا وكان من عادته أن ينقطع في أوقات الصلاة فإنها تؤخر الصلاة إلى الوقت الذي ينقطع فيه ما لم تخش الوقت። አንዳንዴ ብቻ የሚመጣት ከሆነ፣ አንዳንድ ሴት አንዳንዴ ብቻ ነው የሚመጣቸውና ምናልባት አንዳንዴ ብቻ የሚመጣት ከሆነ፣ በተለይ ደግሞ ሰላት ጊዜ ሲቃረብ ወይ ደግሞ ከገባ በኋላ የሚመጣት ከሆነ ምን ታደርጋለች አሉ ዑለማዎች። እብን ዑተይሚን ምን አሉ? ይሄ የሚመጣበትን ሰዓት ትጠብቅና ከዛ በኋላ ኢስቲንጃ አድርጋ ሰላቷን ትሰግዳለች ማለት ነው። وأما اعتقاد بعض النساء أنه لا ينقض الوضوء فهذا لا أعلم له أصلا إلا قولا لابن حزم። ውዱእ አያፈርስም የሚለው አባባል መሰረት አላውቅለትም ብለዋል። መሰረት እንዳለው አላውቅም ብለዋል እብን ዑሰይሚን። እብኑ ሐዝም ብቻ ስለዚህ ጉዳይ ተናግረዋል አሉ رحمه الله። فإنه يقول እብኑ ሐዝም ምን ይላሉ? إنه هذا لا ينقض الوضوء ይላሉ እብኑ ሐዝም رحمه الله تعالى። ولكن لم يذكر لها دليلا፣ ነገር ግን ለዚህ ያቀረበው ማስረጃ የለም። ولو كان له دليل من الكتاب والسنة أو أقوال الصحابة لكان حجة። ነገር ግን ይህንን አባባላቸውን እብን ሐዝም በማስረጃ የደገፉት ቢሆን፣ ለምሳሌ ከቁርአን ወይ ደግሞ ከሱና ወይ ደግሞ ከሰሓቦች አባባል ማስረጃ ያቀረቡለት ቢሆን ኖሮ ውዱእ አፍራሽ ነው ብለን ምናልባት በደሊል በማስረጃ እንይዘው ነበረ አሉ። ምክንያቱም ማስረጃ ነው፣ መከራከሪያ ይሆናል። وعلى المرأة أن تتقي الله وتحرص على طهارتها فإن الصلاة لا تقبل بغير طهارة ولو صلت 100 مرة። ስለዚህ ሴት ልጅ አላህን መፍራት አለብሽ ብለዋል። ምክንያቱም ሰላት ካለ ጠሃራ ተቀባይነት የለውምና ተጠንቀቂ። بل إن بعض العلماء يقول إن الذي يصلي بلا طهارة يكفر لأن هذا من باب الاستهزاء بآيات الله سبحانه وتعالى، نسأل الله السلامة። ይሄ ነው መጠንቀቅ ያለብሽ እህቴ። ይሄም ማለት ምን ማለት ነው? እንደውም አሉ አንዳንድ ዑለማዎች ምን አሉ? ያለ ጠሃራ ያለ ውዱእ የሚሰግድ ሰው ይከፍራል አሉ። ለምን? በዲን እየቀለደ፣ እያሾፈ፣ እያፌዘ ስለሆነ ስለዚህ ይከፍራል አሉ አንዳንድ ዑለማዎች፣ የአላህ ስብሐነሁ ወተዓላ አያቶች እያፌዘ ስለሆነ ስለዚህ ተጠንቀቁ ብለዋል እብን ዑተይሚን في مجموع فتاوى እብን ዑተይሚን በአንደኛው ሙጀለድ ከ284 እስከ 286 ላይ 36 ላይ ገልጸውታል። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን፣ ሰምተን የምንሰራበት ያድርገን። ወንዶችም እህቶቻችንን፣ ልጆቻችንን፣ ሚስቶቻችንን፣ እናቶቻችንን፣ አክስቶቻችንን የምናስተምር፣ የሙስሊም ሴቶችን የምናስተምርበት ያድርገን። እንዲሁም ደግሞ ሴቶች ለራሳችሁም ሰርታችሁበት እህቶቻችሁን የሙስሊም እስላም እህቶቻችሁን የምታስተምሩበት ያድርጋችሁ። ጀዛኩሙላህ ኸይረን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። Share አድርጉ። ዳዕዋ and Peace ን subscribe እና Follow ማድረግ፣ የደወሉ ምልክት ተጫኑ። በዩቲዩብ ላይ ያላችሁ፣ ፌስቡክ ላይ ያላችሁ follow እና like ኡን አትርሱት። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላህ።